ሰላም አጭር ፊልሞች ነን። ዛሬም በአዲስ ቪዲዮ ተገናኝተናል። በዛሬው ቪዲዮ He's All That የተሰኘ የ2021 romantic ፊልም ልናስቃኛችሁ ወደናል። እናም እስከ ቪዲዮ ፍጻሜ ድረስ አብሮነታችሁ አይለየን። በፊልሙ የመጀመሪያ ትዕይንት ላይ ፓትጌት የተባለች ሴት ከእንቅልፏ ተነስታ ፊቷን ከታጠበች በኋላ የተለያዩ አይነት ሜካፖችን በመቀባት ተመልሳ ወደ አልጋዋ ትሄዳለች። ከዛም ኢንስታግራም ላይ live በመግባት ለተከታዮቿ ገናውን ከእንቅልፏ የተነሳች አስመስላ ታሳያቸዋለች። በመቀጠልም ከአልጋዋ በመውረድ አንዳንድ ማስታወቂያዎችን እየሰራችና ውበትን የሚጨምሩ ምርቶችን ታስተዋውቃለች። በተጨማሪም ተከታዮቿ የሚጠይቋትን ማንኛውንም አይነት ጥያቄ እዛው ትመልስላቸዋለች። ይህንንም ስትጨርስ ልብሷን ለባብሳ ከክፍሏ ስትወጣ ሌላኛው ክፍል ውስጥ እናቷ ቁጭ ብላ ነበር። እንዲሁም በጠረጴዛው ላይ ፖስታ ተቀምጦላት ነበር። ፖስታውንም ስትከፍተው ለሰራችው ማስታወቂያ ክፍያ 3000 ዶላር ተከፍሏት ነው። ከዛም አልደና ኩዌን ከተባሉ ሁለት የሴት ጓደኞቿ ጋር ወደ ትምህርት ቤት ሄደች። በመቀጠልም የካሜራው ትዕይንቶች ካምሮን የተባለን ሰው ከእህቱ ጋር በመኪና ሲጓዝ ያሳዩናል። ካምሮን ልክ እንደ ፓግኔት እዛው ትምህርት ቤት ውስጥ አብሯት የሚማር ሲሆን አሁን ላይ በመኪና ከእህቱ ጋር እየሄዱ እያለ እህቱ ብሬን headset በማድረግ ሙዚቃ እያዳመጠችና በዚህ ሙዚቃ ውስጥ ሙሉ ሀሳቧን ትታ ነበር። ካምራንም ይህን ሲመለከት headset ኡን ያውልቅባታል። በመቀጠልም ትምህርት ቤት ይደርሱና እሱ የልብ ጓደኛ ከሆነችው ኒሻ ጋር ቁጭ ብሎ እያወራ ነበር። እህቱም ከሴት ጓደኞቿ ጋር ትምህርት ቤት ውስጥ እየተጓዘች እያለ ይመለከታትና ጠርቶ ሊያናግራት ሞከረ። እሷ ግን ልክ እንደ ማንኛውም አይነት ተማሪ ፋሽን ልብሶችን ስለማይለብስ ታፍርበትና የማታውቀው አስመስላ ታልፋለች። በዚህም ነገር እሱ በጣም ይበሳጫል። በመቀጠልም ጆርዳን የተባለ አቋሙ የሚያምርና በዚህ ትምህርት ቤት ውስጥ ተወዳጅ የሆነን ተማሪ ተመለከትነው። በተጨማሪም ዘፋኝ በመሆኑና በሰውነት አቋሙ የትምህርት ቤቱ ሴቶች በሙሉ ከእሱ ጋር መሆን ይፈልጋሉ። ነገር ግን የፓጌት ፍቅረኛ ስለሆነ ሊያገኙት አልቻሉ። እናም አሁን ላይ እሱ ተንቀሳቃሽ መኪና ውስጥ ተኝቶ ነበር። ፓጌትም ፍቅረኛዋ ስለሆነና surprise ልታደርገው አስባ ኬክ በማሰራት ወደ እሱ ጋር መጣች። እንዲሁም ለጓደኞቿ ስልኳን ሰጥታቸው live ኢንስታግራም ላይ ገብታና ተከታዮቿን በስልክ እሷን እየተከታተሏት ነበር። ኬኩን ይዛለት ወዳለበት ቤት ስትገባ ግን አኒስተን ከተባለች ከእሱ ጋር አብረው በሙዚቃው ክሊፕ ላይ ጨፋሪ በመሆን ከምትሰራ ሴት ጋር ሲማግጥባት ትይዘዋለች። በዚህም ነገር በጣም ተናዳ የያዘችውን ኬክ አንድ በአንድ እያነሳች ወደ እሱ መወርወር ጀመረች። ሀሳቧ ሁሉ እንዴት ማገጠብኝ በማለት በእሱ ተናዳ ስለነበር የኢንስታግራም ተከታዮቿ በስልካቸው እየተመለከቷት መሆኑን ዘንግታለች። በቀጣዩ ቀን በዚህ ነገር በጣም ስለተናደደች ወደ ትምህርት ቤት ላለመሄድ ወስና ቤቷ ውስጥ ተኝታ ነበር። ወዲያውኑ ግን ጓደኛዋ ትደውልላትና ኢንተርኔት ላይ የተለቀቀውን ነገር ተመልከቺ ስትላት በኢንስታግራም ላይ ትናንትና ከፍቅረኛዋ ጋር ከተጣላች በኋላ በዚህ ነገር በጣም ተናዳ እያለቀሰች የተነሳችው ፎቶ ነበር። ይህንንም ፎቶ እየተመለከተችው እያለ ጄሲካ የተባለችው ስፖንሰሯ ትደውልላትና ከዚህ በኋላ አብረው እንደማይሰሩ ትነግራታለች። እሷ ግን አሁንም ተስፋ ሳትቆርጥ ምንም እንዳልተፈጠረ ወደ ትምህርት ቤት ሄደች። ትምህርት ቤት ውስጥ ግን አሁንም ተማሪዎቹ ያሾፉባት ጀመር። እንዲሁም የነበራት የኢንስታግራም ተከታዮች ቀነሱ። በተቃራኒው የጆርዳን ተከታዮች ቁጥር ደግሞ ጨመረ። እናም አሁን ላይ ጓደኛዋ ጆክ ከዚህ በፊት የነበሯትን ተከታዮችና ስፖንሰር አሁን ተመልሳ ለማግኘት እንዲያስችላት አንድ እቅድ ታወጣላታለች። እቅዱም በዚህ ትምህርት ቤት ውስጥ የማይታወቅና አስጠሊታ ነው የተባለውን ሰው በአንድ ጊዜ ቀይራው ከጆርዳን በላይ ታዋቂ እንዲሆን ማድረግ ነበር። ፓድጌትም ሀሳቧን በደስታ ተቀበለችው። ነገር ግን ሌላኛዋ ጓደኛዋ አታደርጊውም በማለት ሁለቱ ተወራረዱ። በመቀጠልም ሶስቱም የምትቀይረውን ሰው መምረጥ ጀመሩ። እንደ ድንገትም ካምሮን የቆሻሻ መጣያ basket ኡን ፎቶ እያነሳው ነበር። እነሱም እሱን ይመለከቱትና ይመርጡታል። ከሰዓታትም በኋላ ካምሮን ወደ ቤቱ እየሄደ እያለ ፓትጌት ትመጣና ልታናገረው ሞከረች። እሱ ግን ብዙም ትኩረት ሳይሰጣት ትቷት ሄደ። ወዲያውኑ ግን እህቱ ትመጣና ኢንስታግራም ላይ ተከታዩ እንደሆነችና በጣም እንደምታደንቃት ትነግራታለች። በተጨማሪም ከካምሮን ጋር ለመግባባት ከፈለግሽ በማለት እሱ የሚወዳቸውን ነገሮች ማለትም ፈረስ መጋለብና ቆየት ያሉ ሙዚቃዎችን ማዳመጥ፣ በተጨማሪም ፎቶግራፍ ማንሳት በጣም የሚወዳቸው ነገሮች እንደሆኑ ትነግራታለች። ካምሮን ደግሞ ከትምህርት በኋላ ሁል ጊዜ ወደ ፈረሶቹ ማደሪያ በመሄድ ጋጣውን ያጸደዋል። እናም ዛሬም እንደተለመደው ወደዛ ሄዶ እያጸዳ እያለ ፓጂክ ትመጣና ልታናግረው የፈለገችው ነገር ስላለ ጊዜ ካለው እንዲያወሩት ጠይቋለች። እሱ ግን አሁን ላይ ስራ እንዳለውና እንደማይችል ይነግራታል። በዚህ ጊዜ በስራው ላይ ልታግዘው እንደምትፈልግ በመናገር አብረው የፈረሶቹን ጋጣ ማጽዳት ጀመሩ። አጽድተው ሲጨርሱ ሁለቱም ፈረስ በመጋለብ ደስ የሚል ጊዜን አሳለፉ። እንዲሁም ነገ ፓርቲ እንደተዘጋጀና በዛ ፓርቲ ላይ የፈለገውን ሰው ይዞ መምጣት እንደሚችል ትነግረዋለች። በቀጣዩ ቀን ከልብ ጓደኛው ጋር ወደ ፓርቲ ቦታው ሲሄድ መድረኩ ላይ ፓጀት ዘፈን እየዘፈነችና እየደነሰች ነበር። ወዲያውኑ ግን ጆርዳን ከሌሎች ሴቶች ጋር በመሆን ወደ ፓርቲ ቦታው መምጣቱ ስትመለከት እሱ ላይ ፈዛ ትቀርና ዘፈኑን ታቆመዋለች። ካምረን ግን በእሱ ምክንያት ማፈር እንደሌለባት ስላሰበ እሱም mic በመያዝ ወደ መድረኩ ይወጣና ለሁለት ዘፈኑን እየዘፈኑት አሪፍ ጊዜን ያሳልፋሉ።
ከዛም በመኪና ወደ ቤቷ እየሸኛት እያለ በድጋሚ እንዲገናኙ ስላሰበች ቦርሳዋን መኪና ውስጥ ትታው ትወርዳለች። ካምረንም እቤቱ ከደረሰ በኋላ እህቱ በኢንስታግራም ላይ ዛሬ ከፓጌት ጋር ሲጨፍር የነበረውን ቪዲዮ ትመለከተውና በሁለቱ መካከል የተፈጠረ ነገር እንዳለ ትጠይቀዋለች። እሱም ምንም ነገር የለም በማለት መለሰላት። ወዲያውኑ ግን ስልኳ ይጠራል። የደወለችላትም ፓጌት ስትሆን ቦርሳዋን መኪና ውስጥ እንደረሳችውና እነሱ ጋር መጥታ መውሰድ እንደምትችል ጠይቃታለች። እሷም እንደምትችል ነግራት የቤታቸውን አድራሻ ትልክላታለች። እቤትም ከደረሰች በኋላ ለካምሮን ፈረስ መጋለብ እንደናፈቃትና እንዲጋለቡ ጠየቀችው። እሱም በሀሳቧ በመስማማት ፈረስ አብረው መጋለብ ጀመሩ። እንዲሁም ሁለቱም ማድረግ የሚፈልጉትን ነገር መነጋገር ጀመሩና ካምሮን ዓለምን እየዞረ መጎብኘት እንደሚፈልግ ይነግራታል። በተጨማሪም ሁለቱም የሚወዱትን ነገርና ያላቸውን ሚስጥር በመነጋገር ግንኙነታቸውን ማጥበቅ ጀመሩ። ፓጌትም ወደ ቤቷ ከመሄዷ በፊት ፓርቲ እንደተዘጋጀና በዛ ፓርቲ ላይ እንዲመጣ ትጠይቀዋለች። እሱ ግን እህቱና ጓደኛው አብረውት ካልመጡ ብቻውን ሊመጣ እንደማይችል ይነግራታል። እሷም በሀሳቡ በመስማማት ከእህቱና ከጓደኛው ጋር በመሆን ለእሱ የሚሆን ልብሶችን መግዛት ጀመሩ። በተጨማሪም ጸጉሩን ተቆርጦ ወደ ፓርቲ ቦታው ሄደ። በዚህ ፓርቲ ላይ ጆርዳንን ጨምሮ ሁሉም የትምህርት ቤቱ ተማሪዎች እየተዝናኑ ነበር። እንደ ድንገት ጆርዳን ፓጀትን ያገኛትና ወደ ቀድሞ ፍቅራቸው ተመልሰው አንድ ላይ እንዲሆኑ ጠየቃት። እሷ ግን አንቋሻውና ንቃው ትታው ትሄዳለች። እሷ በሄደችበት ቅጽበትም ጆርዳን የካምራን እህት የሆነችውን ብሪንን ያገኛትና ከእሷ ጋር መነጋገር ጀመረ። ከደቂቆች በኋላ እነ ካምራን ውጪ ላይ እየተዝናኑ እያለ እህቱ እየጮኸችና ጆርዳን እየተሳደበች ወደ ወንድሟ ጋር በመምጣት ሊደፍራት እንደሞከረ ትነግረዋለች። በዚህም ምክንያት በጆርዳንና በካምራን መካከል አለመግባባት ይፈጠራል። በጸባቸውም መካከል ካምራን ከጆርዳን የተሻለ ጥበቦችን በማሳየት በተማሪዎቹ ጆርዳን እንዲናቅ ያደርጋል። ጆርዳንም በዚህ ነገር በጣም ስለተበሳጨ የካምራንን ካሜራ ወደ መዋኛ ገንዳ ውስጥ በመክተት ያበላሽበታል። በዚህ ጊዜ ካምራን የዋና ገንዳ ውስጥ ዘሎ በመግባት ካሜራውን ያወጣውና በመናደድ ከፓርቲ ቤቱ ለቆ መጓዝ ጀመረ። ፓጀት ግን ትመጣና አስቁመው ልታረጋጋው ሞከረች። በዚህ ጊዜ ካምራን ለምንድን ነው ከኔ ጋር ለመግባባት የፈለግሽው በማለት ሲጠይቃት ለሱ የተለየ ስሜት እየተሰማት እንደሆነ ትነግረዋለች። በቀጣዩም ቀን ካምራን ወደ ትምህርት ቤት ሲገባ የሁለቱ ድብድብ ኢንተርኔት ላይ ተለቆና በትምህርት ቤት ውስጥ ስለ ሁለቱ ድብድብ ብቻ እየተወራ ነበር። ፓጌትም በዚህ ነገር ደስተኛ ሆነች። ምክንያቱም የትምህርት ቤቱን የማይረባ ተማሪ በአንድ ጊዜ መነጋገሪያ ስላደረገችው ነበር። እናም ፓጌት አሁን ላይ ትምህርት ቤት ውስጥ እየሄደች እያለ የቀድሞ ፍቅረኛው የሆነው ጆርዳን ከገዛ ጓደኛው አልደን ጋር የፍቅር ግንኙነት ጀምረው ትመለከታለች። ወዲያውኑ ግን ሌላኛው ጓደኛዋ በመምጣት ታረጋጋታለች። በመቀጠልም ካምራን ፓጌትን ይዞ ወደ ቤቱ ይወስዳታል። እንዲሁም ወደ አንድ ክፍል ይወስዳትና በዚህ ክፍል ውስጥ እስከዛሬ ያነሳቸውን ፎቶዎች በሙሉ ግድግዳ ላይ ሰቅሎትና በቀይ ማብራት የደመቀ ነበር። ከዛም ካምሮን ለፓጌት ሜካፕ ስትቀባ እንደሚያስጠላባትና ሳትቀባ ስትቀር እንደሚሻል በመናገር ሁለቱም ይሳሳማሉ። እንዲሁም እንዳፈቀራትና እንደሚያምናት ሲነግራት ፓጌት ከእሱ ጋር የተገናኘችው ከጓደኛዋ ጋር አስይዛ እንደሆነ ትዝ ይላትና አሁን መሄድ እንዳለባት በመናገር ትታው ትሄዳለች። ካምሮንም ምን እየተፈጠረ እንዳለ ግራ ገብቶት ወደ ታናሽ እህቱ ጋር ይሄድና ፓጌትን እንዳፈቀራት በመናገር ምን ቢያደርግ እንደሚሻል ሲጠይቃት ነገ ወደ ትምህርት ቤት ቀይ አበባ ይዞላት እንደሄደና በስርዓት እንዲያወሩ ትነግሯለች። ካምሮንም እህቱ ያለችውን በማዳመጥ በንጋታው ቀይ አበባ ይዞ ወደ ትምህርት ቤት ሄደ። ፓጌትም ካምሮን ይዞላት የመጣውን ነገር ስትመለከት በጣም ተደሰተች። እንዲሁም ካምሮን ነገ ባለው የ prom night ላይ አብረው እንዲሄዱና ዘና እንዲሉ ጠይቃት። ነገር ግን ይህንን እያወሩ እያለ አልደን ትመጣና እሱን ከመተዋወቋ በፊት ስለተወራረዱት ነገር ሁሉንም ነገር ትነግረዋለች። ካምሮንም በዚህ ነገር በጣም በመናደድ ሁሉንም እዛው ትቷቸው ወደ ቤቱ ይመለሳል። ፓጌትም ወደ ቤቷ ከተመለሰች በኋላ ደጋግማ በስልኩ ብትደውልለትም ስልኳን ሊያነሳላት አልቻለም። በዚህም ምክንያት ወደ prom night ኡ ብቻዋን ለመሄድ ተገደደች። እዛም ስትደርስ ጆርዳን ከቀድሞ ጓደኛዋ ጋር ነበር። በመቀጠልም ፓጌትና ጆርዳን የየራሳቸውን group በመያዝ በዳንስ መወዳደር ጀመሩ። ውድድራቸውም ሲያልቅ የትምህርት ቤቱ ኃላፊ የዝግጅቱ ንጉስና ንግስት በማለት ሁለት ተማሪዎችን መምረጥ ጀመረ። ከዛም ከወንዶች ጆርዳንን ከሴቶች ደግሞ ፓጀትን በመምረጥ ሁለቱም ወደ መድረክ ላይ ወጥተው በየተራ ንግግር ማድረግ ጀመሩ። የፓጀትም ተራ ሲደርስ እስከ ዛሬ እየኖረችው የነበረው ህይወት የውሸት እንደሆነና ብዙ ተከታዮችን ለማግኘት ብላ ብዙ ውሸቶችን እንደዋሸች ተናገረች። በተጨማሪም አሁን ላይ ንግስት በመባል ለመጠራት እንደማይገባት በመናገር ከዝግጅት ቦታው ለቃ ስትወጣ፣ በተመሳሳይ መልኩ ካምራንም በፈረስ እየጋለበ ወደ ዝግጅቱ ቦታ መጣ። ከዛም ይቅርታ እንዳደረገላትና እንደሚያፈቅራት በመናገር ሁለቱም ተሳስመው በውሸት የተጀመረው የፍቅር ግንኙነት ወደ እውነት ሲቀየር ተመለከተና ፊልሙ እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች፣ በቀጣይ እንድሰራላችሁ የምትፈልጉት ማንኛውም አይነት ፊልም ካለ በ comment ላይ አስቀምጡልኝ እያልኩ ለዛሬ በዚሁ አበቃ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።